ሰላም ጤና ይስጥልኝ። አንዴ ካሜራ ሳላስተካክል ቸኩያለሁ። በነገራችን ላይ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ባላችሁበት የምድር ዳርቻ ሁሉ ሰላምታ ይድረሳችሁ ብያለሁ። ውድ ሀገሬ ልጆች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ እንደሚታወቀው ሀገራችን ከባድ ችግር ውስጥ እንዳለች ይታወቃል። እሱንም በተመለከተ እንግዲህ በርካታ ሰዎች እውነት ለመናገር አንዳንድ ጊዜ ከተወለዱ አይቀር ወሎ ነው መፈጠር የሚለው ነገር እኔም ለራሴ በግሌ እንዲኮራበት አድርገውኛል ማለት ነው። እውነቴን ነው የምነግራችሁ፣ በጣም ደስ ብሎኛል። ነገር ግን በመንግስት በኩል ያለው ቸልተኝነት እንዲሁም ደግሞ አንዳንድ ሰዎች ደግሞ ይህንን ነገር የመንግስትን ስራ እንደ ጥሩ አጋጣሚ በመጠቀም ልክ ህዝቡ የወሎ ህዝብ ላይ ሌላው የአማራ ህዝብ የዘመተበት በማስመሰል ብዙ ነገሮችን እየተናገሩ ይገኛሉ። ግን ለእነሱ አንደኛ ጆሮ አለመስጠት፣ ሁለተኛ ደግሞ መናገር የምትችሉ ቪዲዮ መስራት እንደዚህ ወታችሁ ቪዲዮ መስራት የምትችሉ ልጆች ካላችሁ ደግሞ እናንተም ግዴታ ስላለባችሁ ይህንን ነገር በመናገር እውነቴን ነው የምነግራችሁ። እስከ ዛሬ ድረስ ባለመናገራችን፣ እውነቱን ባለመናገራችን ብዙ ነገር ቀርቶብናል። ስለዚህ ከዚህ በኋላ ደግሞ ልንነቃ ይገባል ማለት ነው። የምናውቀውን ሁሉ መናገር ይኖርብናል። ምክንያቱም ስለ እኛ ስለ ወሎዬዎችም ሆነ ስለ አማራ ክልል ማውራት ያለብን እኛ ነን። ምክንያቱም በተግባር እናውቀዋለን ሁሉን ነገር። አንዳንድ ሰዎች ግን እንደዚሁ የአማራ ልጆችም ሆናችሁ ወሎዬም ሆናችሁ አንዳንድ ጽንፈኛ የኦሮሞና የጁንታውን ሀሳብ እንትን የሚሉ ሰዎች ጋራ አብራችሁ comment ስታደርጉ ምናምን ነገር ስትደግፏቸው ሀሳባቸውን ስትጋሩ ምናምን ነገር አያለሁ እና በጣም ነው እያዘንኩባቸው ያለሁት። ምክንያቱም እኛው ለእኛው ነን የምንሻለው። እውነቴን ነው የምነግራችሁ። ምክንያቱም አለበለዚያ ማንም ሰው አይደርስልንም። ከምን ጊዜውም በላይ ዛሬ አንድነታችን የምናጠናክርበት ጊዜ ቢኖር አሁን ነው። ከዚህ በኋላ አለበለዚያ ግን ይህንን ጊዜ ይህንን እድል ካሳለፍን ምን ጊዜም ቢሆን አንገታችን እንደደፋን ነው የምንኖረው ማለት ነው። አሁን እንኳን ምን ያህል ኪሳራ እንደደረሰብን ተመልከቱ። የሁላ ነገር እርስ በርሳችን የአማራ ባለስልጣናት ከወጣቱ ጋራ እንዲሁም ደግሞ ፋኖ የሚባል አደረጃጀት አለ። አሁን ወሎ ውስጥ የፋኖ የሚባል አደረጃጀት ይኖር አይኖር እኔ የማውቀው ነገር የለኝም እስካሁን ድረስ ማለት ነው። ይሄ ነገር የተጠናከረ ኃይል ቢኖረን ኑሮ እንደዚህ ባልሆንን ነበር፣ እንደዚህ ለጭንቅ ጊዜ የሆነን ነበር። ግን እንደምታውቁት አመራሩ ራሳቸውን ስለሚፈሩ በሙስናው በምኑ በምኑ የተጨመላለቁ ስለሆኑ ወጣቱ ከተደራጀ ይህንን ነገር ለምን ብሎ ይጠይቀናል ብለው ስለሚያስቡ ገና አስቀድመው ነው የሆነ ነገር ካዩበት ጋማ ጋማውን እያሉ እስር ቤት እያስገቡ የሚገርፉት፣ የሚያሰቃዩት፣ ምን የሚሉት። እሱ ነገር ሲመረው ደግሞ ወጣቱ በስደት ነው የሚሰደደው። እንደምታውቁት ሌላ አማራጭ የለም። ምን ያርግ? ብዙ የወሎ ወጣት ስደት ላይ ነው ያለው። ብዙ የወሎ ወጣቶች ስደት ላይ ነው ያለው በአብዛኛው ማለት ነው። ከስንት አንድ ነው ተምሮ ስራ የሚይዘው። ብትማሩም ብትሰሩም ደግሞ በዛው አካባቢ ያለመመደብ ነገር አለ። በበረሃ በአፋር ክልል በምናምን አሳይታ እንደዚህ በጣም በረሃማ አካባቢዎች ነው የሚመደቡት። በሌላ ሀገር ነው የሚሄዱት እንጂ እዛው የማገልገል ህብረተሰባቸውን የማገልገል እድሉ በጣም ዝቅተኛ ነው እውነት ለመናገር። ስለዚህ ይሄ እንኳን በጣም ከፍተኛ ተጽዕኖ አሳድሮብናል። ከዚህ ነገር ተምረን ራሳችንን በራሳችን ችግራችንን ለመፍታት መሞከር ይኖርብናል እንጂ ይሄንን ነገር አንስተው ልክ ቁስል እንዳለበት ሰው በቁስላችን ላይ ጨው እየጨመሩ ሊያቃጥሉን የሚፈልጉ ሰዎች ካሉ እነሱን ግን መስማት የለብንም። ብዙዎቻችን ግን የነቃን መሆን አለብን። እውነት ለመናገር ብዙዎቻችሁ አንዳንድ ሰዎች አረብ ሀገር የሚኖር ሰው በሙሉ ከእውቀት ነፃ ይመስላችኋል፣ ወይም ደግሞ ትምህርት ቤት የገባ የተማረ ኃይል ያለ ሁላ አይመስልም። ብዙ ሰዎች በዚህ መልኩ ነው የሚተቹ። ለምን እንደሆነ እኔ አይገባኝም። ግን በጣም ብዙ የተማረም ሰው ምሁራንም ሰው ብዙ ነገር አለበት። የኢትዮጵያ የፖለቲካ ሁኔታው እንዲሁም ደግሞ በሆነ ችግር ምክንያት ይሰደዳል እንጂ ግዴታ ያልተማረ ሰው ብቻ መጠራቀሚያ አረብ ሀገርን አድርጋችሁ የምታዩ ሰዎች እውነት እኔ በጣም ነው የምገረምባችሁ፣ ብዙ ጊዜ ማዝንባችሁም ጭምር። ስለዚህ ማንኛውም ሰው ቢሆን የራሱን የቻለ ባይማርም ራሱን የቻለ የማገናዘብ ችሎታ አለው። ችሎታ ሊዳብር ምን ሊል ይችላል በትምህርት እንጂ ማንም ሰው ሲፈጠር የራሱ የሆነ አይምሮ አለው፣ ጭንቅላት አለው። እሱን ጭንቅላታችንን ለበጎ ነገር መጠቀም ይኖርብናል። እስቲ አሁን አይታችሁ ከሆነ ብዙ መልካም ነገሮች በስልክ ይሰራሉ። በስልካችሁ እጃችሁ ላይ ባለው ስልክ የራሳችሁን የፈጠራ ነገር ልታዳብሩበት ትችላላችሁ። ሰዎችን ለመርዳት ልትንቀሳቀሱበት ትችላላችሁ። ሰዎችን ልታዝናኑበት ትችላላችሁ። በዛው ልክ ግን ሰው ልታስገድሉበት ትችላላችሁ። ንብረት ልታወድሙበት ትችላላችሁ እጃችሁ ላይ ባለው ስልክ።
ስለዚህ ይህንን አማራጭ የመውሰድ የእናንተ ኃላፊነት ይሆናል ማለት ነው። እና ይህንን ለማሰብ መማር፣ መመራመር፣ ፕሮፌሰር መሆን ይጠይቃል አይጠይቅም? አይጠይቅም። ስለዚህ ሁላችሁም ብትሆኑ የበኩላችሁን ልትወጡ ይገባል። አንድ ሰው የራሱን ድርሻ መወጣት ከቻለ በቃ በቂ ነው። የኔንማ ራሴ እወጣለሁ። እኔ የራሴን ከተወጣሁኝ ሌላይቱ የራሷን ከተወጣች በቃ ችግር የለም ማለት ነው። ገብቷችኋል? አንዳንድ ክፍተቶች ቢኖሩም እንደ ሰዎች ሰው እስከሆነ ጊዜ ድረስ ችግሮች የሉም አይባልም። ግን ቢኖሩም እነሱን ደግሞ የመፍታት አቅማችን ከፍ እያለ ይሄዳል። እየተረዳዳን እንሄዳለን። አንዱን አንዱ እየቻለው ይሄዳል። አለበለዛ ግን አሁን መነቋቆር እንዲህ እኮ ነው ከሌ እንዲህ ነው። በተለይ ያለፉ ታሪኮችን እያመጣችሁ እዚህ የምትከራከሩ ሰዎች ታሪክን ለታሪክ ነው በቃ ታሪክ ታሪክ ያለፈ ነገር ነው አይደል እንዴ? ከመጥፎው ተምረንበት ጥሩን ደግሞ እየደገምነው እያዳበርነው መቀጠል። በቃ እኔ ታሪክን በዚህ መልኩ ነው የምረዳው። ብዙዎቻችሁ ግን ታሪክን ለመጣያ እንደዚህ እየቆፈራችሁ ለመጣላት ነው። ስለዚህ አሁንም ቢሆን ማድረግ ያለባችሁ ነገር ታሪክ ታሪክ ነው በቃ። ብታምኑም ባታምኑም እኛ ራሱ እኮ አሁን ይሄን አሁን እየሆነ ያለው ነገር በ2013 2014 ዓመተ ምህረት እንዲህ እንዲህ ሆኗል ተብሎ አሁን የሚደረገው ነገር እያንዳንዱ ነገር ጸሐፍቶች እየጻፉት ነው። ግን ሲጽፉት ብዕራቸውን አንስተው ሲጽፉት እንዴት እየሆኑ እንደሆነ እግዚአብሔር ይወቅ። ምክንያቱም እየተደረገ ያለው ነገር በጣም ከአይምሮ በላይ ስለሆነ ማለት ነው። ስለዚህ ይሄ ምንድን ነው አሁን ይሄንን ታሪኩ የዛሬ ከቆየ በኋላ የእኛ ልጆቻችን እንደ ታሪክ ያወሩታል ማለት ነው። ግን መሆን ያለበት ጥሩውን እየደገሙ እያሻሻሉ፣ መጥፎውን ደግሞ ለታሪክ ትተው እየተማሩበት ነው ማለፍ ያለባቸው። ስለዚህ ብዙ ሰዎች አያችኋለሁ እዚህ ጋር ስትጣሉ ማያችሁ ባለፈ ታሪክ ነው። ባለፈ ታሪክ ያውም በጣም ብዙ ዓመታት በተቆጠረበት ማለት ነው። እሱን ነገር መጥፎ ታሪክ ካለ ከታሪኩ ተምረን ማለፍ፣ በቃ መጥፎ ነበረ፣ በቃ አለፈ። ጥሩ ከሆነ ደግሞ እኛ እኮ ልትኮሩበት ልትመኩበት ይገባል። ለዛሬ ላላችሁበት ሞራል ይሆናል ማለት ነው። ጥሩ ታሪክ አባቶቻችን የሰሩት በጣም መልካም መልካም ታሪክ አለ። እሱን ስናወራ ግን አንዳንዶቻችሁ ለምን ተወራ የምትሉ አላችሁ። እንዴ ጥሩም እንደ ጥሩ ይወራል፣ መጥፎም እንደ መጥፎ ይወራል። እና ጨርሰን መጥፎ ነገር ብቻ ስናወራ በሞራል ላይ በአይምሮ ላይ እኮ ጥሩ ተጽዕኖ አያሳድርም። ስለዚህ መልካም ነገሮች በተነገሩ ቁጥር እነዛን ነገር ለመሆን የሰው ልጅ ጥረት ያደርጋል። ስለዚህ ታሪክን ለታሪክ ነው የምንተወው ማለት ነው። እንደዛ ከሆነ ግጭት አይመጣም። በነገራችን ላይ በኢትዮጵያ ውስጥ አብዛኞቹ ፖለቲከኞች ፖለቲካቸውን ለማራመድ የሚጠቀሙበት ነገር ቢኖር ያለፈ ታሪክን ነው። በራሳቸው መንገድ ነው የሚጽፉት። ብዙ አይነት መጽሐፍቶች እየታተሙ ይወጣሉ። ግን ብታምኑም ባታምኑም የ Ethiopian history የሚል በግዕዝ የተጻፈ የድሮ ታሪክ ካልሆነ በስተቀር አሁን የሚጻፉ ጸሐፍቶችን ማንም ሰው ማመን የለበትም። ሁሉም በራሱ መንገድ ነው እየተረጎመ የሚጽፈው፣ በራሱ መንገድ ማለት ነው። እኔም አሁን ከመሬት ተነስቼ ዛሬ ባለሁበት ሁኔታ እንደምታዩት እዚህ ሀገር ነው የምኖረው። ስለዚህ ጊዜ ካለኝ ብቻዬንም ስለመሆን የማሰብ የማሰላሰል ብዙ አይነት ነገሮች ሊመጡልኝ ይችላሉ፣ ከቤተሰብ ተነጥዬ ስለሆነ። ስለዚህ መጽሐፍቶችን ማዘጋጀት እችላለሁ። ግን የማዘጋጀው በራሴ አንዳንድ ታሪኮችን አጣቅሼ እኔ ወይም ለእኔ እንደ መረጃ የምጠቀምባቸው ለእኔ ትክክል ናቸው ብዬ ያሰብኳቸውን ሰዎች ወይም ደግሞ ንግግሮች ወይም ደግሞ የታሪክ ማህደሮች ሊሆን ይችላል። ስለዚህ ያ መጽሐፍትን የጻፍኩት እኔ ትክክል ላይሆን ይችላል። ግን ከዚህ በኋላ ትውልዱ ሲያነበው የኔን አስተሳሰብ የኔን ideology የያዘ ስለሆነ በእኔ መንገድ ትክክል ነኝ ብሎ ያስባል። ሌላው ሰው ደግሞ ትክክል አይደለም ብሎ ያስባል። ስለዚህ ግጭት ውስጥ ያመጣል ማለት ነው። አሁን የሚጻፉ መጽሐፍቶች እውነት ለመናገር በጣም ጥልቅ እውቀት ያላቸው የማገናዘብ ችሎታ ያላቸው ሰዎች ካልሆኑ በስተቀር የአሁኑ መጽሐፍን ያላምንም። Ethiopian history ን በዚህ መልኩ ነው እኔ የማውቀውም ማመን የምፈልገው ማለት ነው። አለበለዚያ ፖለቲከኛ የጻፈው ነው በብዛት። ብዙዎቻችሁ ልብ ብላችሁ አይታችሁ ከሆነ፣ ልብ ብላችሁ አትኩራችሁ አሰላስላችሁት ከሆነ ትክክል ማን እንደሆነና እንዳልሆነ በደንብ ትለያላችሁ። ግን ብዙዎቻችሁ የማትለዩበት ዋናው ነገር በጭፍን ሰውን ስለምትወዱና በጭፍን ስለምትጠሉ ነው። አንድ ቀን የሰራውን ስራ ብቻ ተመልክታችሁ ሁሌ ስትጠሉት ነው የምትኖሩት። ያንን ሰውዬ ሰው መሆኑን እየረሳችሁ እኮ ነው። ሰው እስከሆነ ጊዜ ድረስ አንድ ቀን ሊሳሳት ይችላል። ነገር ግን ደግሞ እውነታዎችም ሊኖሩ ይችላሉ። ግን እናንተ ሁሉንም ተቀብላችሁ ለእናንተ የሚመቻችሁ ነገር እውነት ነው የሚለው መርጣችሁ የመውሰድ ደግሞ የእናንተ ኃላፊነት ነው እንጂ በዚህ ምድር ላይ የሚኖሩ ሰዎችን ወይም ተናጋሪ ሰዎችን፣ ጸሐፍቶችን ወይም ደግሞ ደራሲያንና ሌሎች ሰዎችን ሙሉ በሙሉ ትክክል መሆን አለባቸው ብላችሁ ማመን ከፈለጋችሁ ስህተቱ የእናንተ ነው። አለበለዛ ግን የሰው ልጅ እስከሆኑ ጊዜ ድረስ ስህተቶች ይኖራሉ። ከሰሩም ይሳሳታሉ። የሚሰራ ሰው ነው በብዛት የሚሳሳተው፣ የሚናገር ሰው ነው የሚሳሳተው።
ነገር ግን እናንተ ብዙዎቻችሁ ማመን የምትፈልጉትን ብቻ ነው የምታምኑት። እውነታውን መጋፈጥ ሁላ የሚያቅታችሁ አንዳንድ ሰዎች አላችሁ። እሱ ትክክል አይደለም። እውነታውን ተቀብሎ ለዛ ነገር መፍትሄ መፈለግ ደግሞ ትልቅ ብልህነት ነው፣ ብታምኑ ባታምኑ ማለት ነው። ግን ብዙዎቻችን የእኛ ብሔር ተወላጅ ስለሆነ፣ የእኛ ሃይማኖት ተከታይ ስለሆነ ብቻ ነው የሰው ልጅ እየደገፍን እየቀጠል ነው። ይሄ ደግሞ ከፍተኛ ዋጋ አስከፍሎናል። እናንተ የሰራው ስህተት እንደሆነ እያወቃችሁት ግን የእናንተ ወገን ስለሆነ ብቻ የምትደግፉት ከሆነ በጣም ትልቅ ስህተት ነው የሰራችሁት። እንደውም በሀገራችን ስህተትን ባይሰራ፣ ትክክል እንኳን ራሱ ቢሆን፣ ከሰዎች ጋር ግጭት ከፈጠረ ራሱ እዛ አካባቢ ያሉ ሰዎች ወገኖቹ፣ ዘመዶቹ ናቸው እንዲቆጡት የሚደረገው። ስናድግ እንደዛ ነው። አሁን ግን እያደረግን ያለነው ነገር ስህተት ሰርቶ ሌላ ሰው ሲጮህበት ለምን ብሎ ሲቃወመው አብራችሁ እንደመቃወም፣ ምን አገባችሁ ይህ ስራ ችግር የለውም የኛ እስከሆነ ጊዜ ድረስ ብላችሁ ከነ ስህተቱ ሰውን ትደግፋላችሁ። በጣም ትልቅ ስህተት፣ በጣም ትልቅ ስህተት። ይሄ ነገር እየሰፋ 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 ሄዶ ፖለቲከኞቻችንም እንደምትመለከቱት ምን አይነት ነገር ብንናገር ነው የሰውን ትኩረት ሊስብ የሚችለው፣ ወደ ግጭት ሊወስድ የሚችለው፣ በዛ ርካሽ ፖለቲካቸውን ለመስራት ሲጠቀሙብን ነበር አይደል እንዴ? በፖለቲከኞቹ ምክንያት ራሱ ስንት ሰው ነው ደሞ የፈሰሰው? ስንቱ ሰው ላይቋጭ ፖለቲካው እንዳለ ቀጥሏል። የሰው ልጅ ግን ረግፏል አይደል? ያንን ረስታችሁ አንዳንዶቻችሁ አሁን ደግሞ እንደ አዲስ ተጋብታችሁ ከማትፈልጓቸው ሰዎች ጋራ አሸሸ ገዳሜ ምናምን የምትሉት ነገር፣ አቤት የሰው ልጅ እንዴት አይነት ጭንቅላት ቢኖራቸው ነው? አይምሯቸው እንዴት ነው የሚቀበለው? ላለው እኔ ለራሴም እንደ ግለሰብ። ስለዚህ ከዚህ ነገር ተቆጥበን ራሳችንን ሆነን፣ እኛ ሰዎች አይደለንም? ለእነሱ ያለው አይምሮ ለእኛም አለን። የማመዛዘን ችሎታ አለን። ሁሉም ሰው አለው። ለምን አንድ እውነቴን ነው የምላችሁ፣ ሁሉም ሰው ሲፈጠር የራሱ የሆነ ችሎታ አለው። እሱን ነገር ፈልጎ የማግኘት፣ የማዳበር የምን ችሎታ የራሳችን የሆነ ደግሞ የምናዳብርበትና ያን ነገር ፈልገን የምናገኝበት ጥረትን ይጠይቃል እንጂ የሰው ልጅ በሙሉ ሲሰጠው አይምሮ ለሁሉም ተሰጥቶታል። ያንን ነገር ማመዛዘን እየቻልን፣ ራሳችን መስራት እየቻልን፣ ራሳችን መናገር እየቻልን ግን የእኛን ሀሳብ እከሌ ብቻ እንዲናገርልን እድሉን ሰጥተን፣ ውሸትም ቢናገር ሀሰትም ቢናገር በቃ እሱ መናገር ስላለበት ተናገረ፣ ትክክል ነው ብሎ መሄድ በጣም በጣም የወረደ ነገር ነው ለእኔ ማለት ነው። እሺ፣ ማንም ይሁን ማንም፣ ማንም ይሁን ማንም፣ እናታችሁም ትሁን አባታችሁም ይሁን አክስታችሁም ትሁን ወንድማችሁም ይሁን ብቻ ስህተት እስከሰራ ጊዜ ድረስ ስህተቱን መቃወም ይኖርባችኋል። ዝምድናችሁ፣ ብሔርተኝነታችሁ፣ ምናችሁ እንዳለ ይኑር፣ ግን የሰራውን ስራ በተመለከተ መተቸት ይኖርባችኋል ማለት ነው። አንዳንድ ሰዎች ግን 30,000 ጊዜ ጥሩ ቢሰራም፣ 30,000 ጊዜ መልካም ሰው ቢሆንም ብሔሩን ወይ ሃይማኖቱን አይታችሁ የምትጠሉት ነገር አጃኢብ ነው። ይሄም አጃኢብ ስለ እውነት ማለት ነው። እንደገና በዚህ በቲክቶክ ላይ በተለይ እኔ እንደታዘብኩት ከሆነ አንዳንድ ሰዎች በጣም የወረደ አማርኛ፣ የወረደ ነገር እየተናገሩ ይመጣሉ። ግን ፈጣሪ ሆይ፣ በሰከንድ ነው ምን ያህል follow እንደምታደርጓቸው፣ like የምታደርጓቸው ነገር። አረ ፈጣሪ ሆይ፣ እውነት እንደው ይሄንን ቪዲዮ like ያደረገ ሰው እጁ ይቆመጥ ያሰኛል። በእውነት ነው የምላችሁ። ምንድን ነው ማለት የሰው ልጅ ፍላጎቱ በብዛት መጥፎ ነገር መስማት ሆኗል በል። እኔ እንደ አጋጣሚ እንኳን መጥፎ ነገር ስሰማ ምን አለበት በዚህ አካባቢ ባልመጣ፣ ምን አለበት ስልኬን ዛሬ ባልከፈትኩት ብዬ እላለሁ። እጸጸታለሁ ሁላ በስልኬ ያ ነገር መጥቶ ትንሽም ቢሆን ጨለፍ ካረገኝ። ሲጀምር መጥፎ ነገር እስከ መጨረሻው አላዳምጠውም። ግን አብዛኛዎቻችሁን ስመለከታችሁ ሳያችሁ የበለጠ እንደውም እስከ መጨረሻው የማዳመጥ ነገር፣ መጥፎ መጥፎ ነገር የመስማት ሱስ ይዟችኋል። ምናልባት ይሄ የአውሬው መንፈስ የሚባል ተዋሮን ይሆን እንጂ የሰው ልጅ እንዴት ይሄን ነገር ይደግፋል? በጤናው በጣም ከባድ ነው። እና ለማንኛውም ውድ ሀገሬ ልጆች፣ ውዴ ወንዜ ልጆች ማለት ነው፣ በእኔ ዩቲዩብ ቻናሌ ላይ መጥፎ ነገር ምናምን ካልተናገርሽ ገነት ሰላም እያልሽ እንዲህ እያልሽ ሰው አይመለከትሽም። አትመልከቱ፣ ቅርት ይበልብኝ። በቃ ይቅር ይቅር። እኔ ራሴን ሽጬ ደግሞ ለቀጣይ ትውልድ የሚያስጠላ ነገር ከማስተላለፍ ሁሉ ነገር ቢቀርብኝ ነው የሚሻለው። እውነቴን ነው የምነግራችሁ እንዴ። ውድ ሀገሬ ልጆች፣ ሰሞኑን አይታችሁ ከሆነ በቲክቶክ ላይ አንዲት ልጅ የሆነ ብልግና ነገር እየተናገረች ቪዲዮ ሰርታ ነበር። እሱንን እንግዲህ ማለት እኔ ልጅቷን አላየውም፣ ግን ሰዎች duet ስታደርግ ወይም ፎቶዋን ይዛችሁ ምናምን ተመለከትኩትና በጣም እየተገረምኩ ነበር። እኔ ብቻ ሳይሆን ብዙ ሰዎች ተገርመዋል። እንዴት ይሄን ያህል በአንድ ቀን follow ታገኛለች፣ like ኳ በጣም ብዙ ነው ምናምን ሲሉ ነበረ።
አንድ ነገር ልንገራችሁ፣ ምናልባት አሁን እውነቴን ነው የምነግራችሁ፣ እኔንም ጭምር ገነት አንቺ እኮ እንዴት አደራችሁ ብለሽ ሰላምታ ጠይቀሽ ምናምን ነገር አንቺን ዩቲዩብ ቻናልሽ ማንም ሰው አይመለከተውም። የሆነ ነገር እንደ ጊዜው ለምን አትሆኝም ወይ ፍቅር ያዘኝ ብለሽ ወይ ደግሞ ያልሆነ ነገር ምናምን፣ እንዴ እኔ ሞቼ ነው ቁሜ እንዴት ነው ገና ለገና ዩቲዩብ ቻናል ያድጋል ወይ ደግሞ ሰው ይመለከተኛል ብዬ ራሴን ሌላ ሰው ገጸ ባህሪ ለብሼ የምመጣው? ምክንያቱም ይህ የተናገርኩት ነገር ነገ ጠዋት አዳምጠዋለሁ። የዛኔ እንዴት ነው ወደ ራሴ የምመለሰው? ከራሴ ጋር ልታጣሉኝ ነው እንዴ የምትፈልጉት? አንድ ሰው አሁን ለሚሰራው ነገር ጥንቃቄ ማድረግ አለበት። ለሚናገረው ነገር ሁላ በመረጃ የተደገፈ መሆን አለበት። አለበለዛ ግን አሁን የተናገራችሁት አሁን የሰራችሁት ነገር ነገ ጧት እናንተ ዙራችሁ ትመለከቱታላችሁ ወይ? ነገ ጧት የእናንተ ልጆች ይህንን ነገር ቢመለከቱት ያፍሩበታል ወይስ ይኮሩበታል? አዙራችሁ አሻግራችሁ በማየት ነው እንጂ መስራት ያለባችሁ። እንዲሁ ገና ለገና mass media ው ተመችቶኛል ብላችሁ ወይም ደግሞ ሰዎች ይሄን ነገር ስንናገር ነው ተቀባይነት ያለው፣ ስለዚህ በቃ መጥፎ ወደ መጥፎ ነገር ብናጋድልና ከዛ እንመለሳለን ብላችሁ ቪዲዮ እናጠፋዋለን ምናምን። እንዴ፣ የሆነ መጥፎ ነገር እኮ ስትሰሩ ሰው ወዲያውኑ ነው ዩቲዩብ ቻናል ላይ የሚጭነው። ዩቲዩብ ቻናል ላይ ያለ ቪዲዮ ደግሞ ይቆያል፣ አይጠፋም። እንደ ቲክቶክ አይደለም አይደል እንዴ? ስለዚህ ለእያንዳንዱ ነገር ኃላፊነት ወስዳችሁ መናገር ይኖርባችኋል ማለት ነው። ለእናንተም፣ ለቤተሰቦቻችሁም፣ ለልጆቻችሁ፣ ለሀገራችሁ ኃላፊነት ወስዳችሁ ነው መናገር ያለባችሁ። አንዳንዴ እኮ ሰዎች ብዙ ጊዜ እንደምታዩት መቼስ ከነንትና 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 ያነሰ ንግግር አንናገርም ማናችን ብንሆን አይደል እንዴ? ለእናንተ ተናጋሪዎቻችሁ ማን ማን እንደሆኑ ታውቋቸዋላችሁ። ከነሱ ያነሰ ንግግር አንናገርም። ግን በቃ እናንተ ሰው ስትሆኑ ለሰው ታስባላችሁ፣ ስለ ሰው ትጨነቃላችሁ። አንዳንዶቻችሁ ለሰው ብለሽ ነው እንዴ እንደዚህ የምታደርገው? ኧረ በሰውማ ምናምን እንዴ ሰው ከተከፋብኝ ለማን ነው የምናገረው ታዲያ? እዚህ ለሰው እኮ ነው አይደል? ሰውን የሚያስከፋ የሚያስቀይም የሚያስቆዝም ከሆነ ለምን እናገራለሁ? አርፌ አልቀመጥም። ሰው በእርግጥ አሁን እየተከፋም እየተሳደበ ምን እያለም like እና comment ያደርጋል፣ follow ያደርጋል፣ subscribe ያደርጋል፣ view አለው። ድጋሚም ሳታዳምጡት አትቀሩም። እኔ ሳስበው ስድብ ያለበትን ነገር ግን ቢሆንም ነገ ጠዋት ሊያሳፍረኝ የሚችል ነገር መስራት አልፈልግም። አብዛኛዎቻችን በእንደዚህ አይነት አመለካከት ስላለን ነው እንግዲህ ስንቶቹ ትናንት ተነስተው ዩቲዩብ ቻናላቸው ሲያድግ እኛ እስካሁን ድረስ እዛው ነን። ግን ቢሆንም ደስተኛ ነው፣ ውስጣችን ሰላም ነው። ታውቃላችሁ፣